የ20 ደቂቃው ቀውጢ በታላቁ ቤተ መንግሥት። ሻለቃ ዮሐንስ የአራት ኪሎን ቤተ መንግሥት አስጨነቀ። ከየአቅጣጫው ጩኸት በረከተ። በዚህ የመሳሪያ ተኩስ ይሰማል፣ በዚያ ቦምቦች ይወረወራሉ። ታንክ ግድግዳ አፍርሼ ካልገባሁ ይላል። ኮሎኔል መንግስቱ ብረት ለበስ ተሽከርካሪ ውስጥ ራሳቸውን ደበቁ። ታላቁ ቤተ መንግሥት ቀውጢ ሆነች። ከፍተኛ ባለሥልጣናት ግራ ተጋቡ። ሻለቃ ዮሐንስ አልሞት ባይ ተጋዳይ ሆነ። 13 ሰው ሞተ፣ አራት ሰው ቆሰለ፣ አንድ ተማረከ። ጥር 26 ቀን 1969 ዓ.ም። ታሪኩን ያገኘነው በዘነበ ፈለቀ ከተጻፈው ነበር ከሚለው መጽሐፍ ላይ ነው። ዘነበ ፈለቀ የታሪኩን ክስተት ሲያስታውሰን እንዲህ ሲል ይጀምራል። ጥር 25 ቀን 1969 በከባድ የወረቀት ሥራ ላይ በመጠመዴ እስከ ሌሊቱ 9 ሰዓት ድረስ አልተኛውም ነበርና በማግስቱ ጥር 26 ቀን ወደ ቢሮ የገባሁት ሥራ ከሚጀመርበት ሰዓት ዘግይቼ ከጠዋቱ 3 ሰዓት ግድም ነበረ። ደንብ ወጥቶለት ባይሆንም በደርግ ጽሕፈት ቤት የጠዋት ሥራ የሚጀመረው በአመዛኙ ከንጋቱ 1 ሰዓት ተኩል አንስቶ ሲሆን ከዚህም ቀድመው ቢሮአቸው ውስጥ የሚገኙ ነበሩ። በዚህ በኩል ሌተናል ኮሎኔል መንግስቱ አንደኛ ናቸው። በዚያን ወቅት በዚያ ስፍራ የተወሰነ የሥራ መጀመሪያ ሆነ ማብቂያ ሰዓት አልነበረም። ሲሰሩ ውሎ ሲሰሩ ማደርም ነበረ። ወደ ቢሮ ሳዘግም ግቢው ከወትሮ በተለየ ሁኔታ ጸጥ ረጭ አለብኝ። የተለመደው የወታደሮች፣ የጽዳት ሰራተኞችና የተላላኪዎች እንቅስቃሴ እንኳን አልነበረም። በግቢ ውስጥ አንድ ችግር እንደተፈጠረ ውስጤ ገነገነ። ቢሮዬ እንደገባው ላለቃዬ ስልክ ደወልኩ። ነገር ግን መልስ አጣው። ሕዋሳቴ በሙሉ በጥርጣሬ ተወጠረ። ከጠረጴዛዬ ኪስ ውስጥ ያስቀመጥኳትን ኡዚ ጠመንጃ አቀባበልኩና እንደገና ወደ ስፍራዋ መለስኳት። እዚያ ግቢ ከዋሉና የግቢው አየር ከቀፈፎ ጣቶን ከጠመንጃው ምላጭ ሳይለዩ የሚሆነውን በትዕግስትና በጥንቃቄ መከታተል ነፍሶንም እንደ ቁራ መጠበቅ አለቦ። አንድ ፍንጭ ባገኝ ብዬ ወደ ደርጉ ማስታወቂያ ኮሚቴ ቢሮ አመራው። የኮሚቴው ቢሮ የሚገኘው ከሶስቱ ሊቀ መናብርት ቢሮ ትይዩ በአንድ ግንብ ውስጥ ሲሆን ከኔ ቢሮ እዛ ለመድረስ መጠነኛ የአስፋልት ዳገት መቃናት ያስፈልግ ነበረ። ከዳገቱ ቀጥሎ የዘብ መቆሚያ ትንሽ ፉካ ነበረች። ከእርሷ ጎን የአንበሶች ቤት ይገኛል። ከሁለቱ ትይዩ የግንቡ በር አለ። በሩን አልፎ ሲገባ በስተግራ በኩል የቀድሞ ዙፋን ችሎት ሕንፃ አለ። የደርጉ ሊቀ መናብርት፣ የደርጉ ዋና ጸሐፊ፣ የአስተዳደር፣ የኢኮኖሚ፣ የማህበራዊ፣ የሕግ፣ የፖለቲካና የውጭ ጉዳይ ኮሚቴዎች ቢሮ በዚሁ ሕንፃ እቅፍ ውስጥ ነበሩ። በስተቀኝ በኩል የሚገኘው ሕንፃ አስቀድሜ የገለጽኩት ባለ አራት በራፍ የንጉሠ ነገሥቱ ፕሬስ ክፍል ይባል የነበረው ሲሆን የማስታወቂያ፣ የመከላከያና የደህንነት ኮሚቴዎች ቢሮዎች መደዳውን ተኮልኩለውበታል። ከሁለቱ ሕንፃዎች የመጨረሻው ጠርዝ መሃል ለመሃል ግንባሩን ለግንቡ በር የሰጠ ሰፊ የመኪና ማቆሚያ ታዛ ይገኛል። በታዛው ውስጥ የሦስቱ ሊቀ መናብርት መኪኖችና 50 ካሊበር ከባድ መትረየስ የተጠመደባቸው ከ9 እስከ 12 ወታደሮች የሚይዙ ሁለት የአሜሪካ APC ብረት ለበስ መኪኖች፣ ታንክ አስተኔ ተሽከርካሪዎች ዘውትር ይቆሙበታል። የቢሮዎቹን አቀማመጥ በዚህ ሁኔታ የዘረዘርኩት ወደፊት ለምንደርስበት ትረካ አንባቢን ለማሰናዳት ነው።
እንግዲህ ባልተለመደ ሁኔታ ግቢው ጭር ስላለብኝ ጥርጣሬ ገባኝ ብያችሁ የለ እና ምን አዲስ ነገር አለ ለማለት ከላይ በጠቀስኩት ድባብ ውስጥ ወደሚገኘው ማስታወቂያ ኮሚቴው ቢሮ በማምራት ላይ እንዳለው አንበሶቹ ቤት አጠገብ ከምትገኘዋ ፉካ በር ላይ ቆሞ ዘብ "ጓድ ዘነበ ተመለስ" አለኝ። ቆም አልኩና በመገረም እየተመለከትኩት ለምን ብዬ ጠየቅኩት። ጥሩ አይደለም፣ ተመለስና አርፈህ ቢሮ ተቀመጥ የሚል ትዕዛዝ አዘል መልስ ሰጠኝ። ጥሩ አይደለም የሚል ፍንጭ መስጠቱ ደግነቱን ያሳያል። ከዚህ በላይ መከራከር ደግሞ ይህን ደግነቱን ወደ ጭካኔ መለወጥ ይሆናል። ምክንያቱም የመጨረሻ ደረጃ ተጠንቀቅ ትዕዛዝ ተሰጥቶት ከሆነ በአንድ ጥይት ሊያጎለኝ ይችላልና ነው። ስለዚህ ያለ ተጨማሪ ጥያቄ ወደ መጣሁበት ተመለስኩ። የአስፋልቱን ተዳፋት ይዤ ወደ ቢሮዬ ስመለስ መጀመሪያ ወደ ግቢው በገባሁበት ሰዓት ክፍት የነበረው ዋናው በር ምዕራብ ወይም ሁለተኛ በር የሚባለው በብረት መዝጊያዎቹ ተከርችሞ ለማጠናከሪያም ከውጭ በኩል ከባድ ካሚዮን ተጋርጦበት ከውስጥ በኩል ደግሞ ሁለት ጂፕ መኪኖች አንዷ ወደ ውጭ ሌላዋ ወደ ውስጥ ፊታቸውን መልሰው A4 መትረየሳቸውን ደግነው እንደቆሙ ተመለከትኩ። ይህ ሁሉ በአጭር ጊዜ ውስጥ መከናወኑ ገረመኝ። ሌሎቹም የቤተ መንግስት በሮች በተመሳሳይ ሁኔታ ተዘግተው እንደሚሆን ገመትኩ። በተመለከትኩት ሁሉ ደርግ በተካረረ ሁኔታ ላይ መገኘቱን ተገነዘብኩ። ወደ ቢሮዬ ገብቼ ቀጣዩን ነገር መጠበቅ ጀመርኩ። ከዚያም የተፈጠረውን ነገር ምን እንደሆነ ለመገመት የሰሞኑን ክስተቶች በአእምሮዬ ውስጥ አንድ በአንድ ኮለኮልኳቸው። ደርግ በውስጡ ደርግና ወታደራዊ ካድሬዎች እንደገናም ወታደራዊ ካድሬዎች በውስጣቸው ሲታመሱ መክረማቸውን፣ በኢህአፓና በመኢሶን ካድሬዎች መካከል የተፈጸመውን መገዳደል አጣርቶ የውሳኔ ሐሳብ እንዲያቀርብ ሻምበል አለማየሁ ባቋቋመው ኮሚቴ ምክንያት የመኢሶን አመራር በፍርሃት እየተናጠ መሆኑን አስታወስኩ። ነገሩ ወዴት አምርቶ ይሆን የሚል አስጨናቂ ጥያቄ መጣብኝ። በደርግ ውስጥ የተከሰተው የኢህአፓ የበላይነት ወደ ከረረ ግጭት ተለውጦ አሸንፎ ከሆነ የሌተናል ኮሎኔል መንግስቱ ደጋፊ በመሆኔ አውራ መንገድ ላይ ያመለጥኩት የኢህአፓ ጥይት ቤተ መንግስት ውስጥ በግላጭ አገኘኝ ብዬ በስጋት አሰብኩ። ከግቢው ወጥቼ እንዳልሄድ በሮች ሁሉ ተዘግተዋል። ይሁን እንጂ በዝምታ መቀመጥ አልሆነልኝም። የነፍስም የዓላማም ጉዳይ ነውና ነገሩ እረፍት ነሳኝ። ስለዚህ አንድ ፍንጭ ለማግኘት ከቢሮ የወጣሁና በቀጥታ የጽህፈት አገልግሎት ወደሚሰጥበት ቢሮ ሄድኩ። እዚያ እንደደረስኩ በግቢ ውስጥ ምን እንደተፈጠረ ጠየቅኩ። ከጸሐፊዎቹ አንዱ ጠዋት ላይ ጄኔራል ተፈሪ፣ ኮሎኔል ህሩይ፣ ኮሎኔል አስራት፣ ሻምበል አለማየሁ እያለ ስም ዝርዝሮቹን ደርድሮ ሲያበቃ በወታደሮች ታጅበው ተወሰዱ በማለት ሹክ አለኝ። ወዴት አልኩት። እኔም በሹክሹክታ አላውቅም ብሎ በፍርሃት እንደተዋጠ መለሰልኝ። እንዳነጋገሩ የሌተናል ኮሎኔል መንግስቱ ቡድን የበላይነት መቀዳጀቱን ገመትኩና መጠነኛ እፎይታ ተሰማኝ። ይሁን እንጂ ጸሐፊው ከጠቀሰልኝ ስሞች ውስጥ የአስር አለቃ ኃይሉ በላይ የሚባል ስለነበረበት ስጋቴ እንደገና አገረሸ። በፊት የነበረው ስጋቴ እነ ሻምበል አለማየሁ ቢያሸንፉስ ከሚል የመጣ ሲሆን እንደገና ሊያገረሽብኝ የቻለው ግን አለቃዬ ሰርጎ ገብ ኢህአፓ ብሎ ቢያስመታኝስ በማለት ነበረ። ምክንያቱም ጥር 25 ቀን ለክስተቱ ዋዜማ መሆኑ ነው። ከቀኑ 10 ሰዓት ግድም ከ10 አለቃ ኃይሉ በላይ ጋር ዘለግ ላለ ጊዜ ከቢሮ ውጭ ቆመን ስናወራ አለቃዬ የቢሮውን መስኮት መጋረጃ ገልጦ ሲመለከተን እንዳጋጣሚ አይቼው ነበርና ነው። ከ10 አለቃ ኃይሉ በላይ ጋር በፖለቲካ መስመር ባንጣጣምም በጓደኝነት እንቀራረብ ነበር። ከብርጋዴር ጄኔራል ተፈሪ ጋር የመንግስት ልዑክ ሆኖ በዛምቢያ የነጻነት ቀን ክብረ በዓል ላይ ለመገኘት እንደሚሄድ ነግሮኝ የልብስ መያዣ ሻንጣ እንዳውሰው ጠየቀኝ። እሽታዬን ከገለጽኩለት በኋላ ወደ ፖለቲካ ጉዳይ ዞረን መነጋገር ጀመርን። ከዚያም ከኢህአፓ ጋር መስራት አለብን የሚል ነጥብ በማንሳቱ ጠንካራ ክርክር ይዘን በቆምንበት ስፍራ ቆየን። አለቃዬ የፈቀደውን ያስብ፣ እኔ ግን የአስር አለቃ ኃይሉ በዋለበት መስመር አልዋልኩም ብዬ ራሴን አጽናናሁና ወደ ቢሮዬ አመራው። ሻለቃ ዮሐንስና የ20 ደቂቃው ቀውጢ ሰዓት። ወደ ቢሮዬ በሚያደርሰው መንገድ ላይ የሚገኘውን ደረጃ ወርጄ የቤተ መንግስቱን ሁለተኛ ዙር ግንብ በር እንዳለፍኩ ከሻለቃ ዮሐንስ ምትኩ ጋር ተገጣጠምን። ከኋላው አውቶማቲክ ጠመንጃ ያነገበ የኮሎኔል ዳንኤል አስፋው አጃቢ ተከትሎት እየነዳው ይመስላል። እርሱ ሰደፍ ታጣፊ የሆነ ኡዚ ጠመንጃ በቀኝ እጁ ይዞ በፍጥነት ይራመድ ነበረ። በፈቃደኝነት የሚነዳ ይመስላል። ከጧቱ 4 ሰዓት ገደማ ሆኖ ነበር ይመስለኛል። አስጊ ሁኔታ ባይበትም ከነበረን ቅርበት አኳያ ዝም ብዬ ላልፈው ስላልፈለግኩ እጄን ለሰላምታ ዘርግቼ እንደምን አረፈድክ አልኩት። በአንገቱ ብቻ የሰላምታዬን አጸፋ መልሶልኝ እርምጃውን ቀጠለ። ከኋላው የተከተለው የኮሎኔል ዳንኤል አጃቢ ሂድና ዮሐንስን አምጣው ተብሎ በአለቃው እንደተላከ ሻለቃ ዮሐንስም ከግቢው ጣር ጋር በተያያዘ ምክንያት የጥሪ መልእክት እንደሚመጣበት ነቅቶ ይጠባበቅ እንደነበር ገመትኩ። ታላቅ አደጋ ጭኖ ሊያራግፍ እየተጣደፈ እንደሆነም ጠረጠርኩ። ውሃ ስለጠማኝ አቅራቢያዬ ወደምትገኝ አነስተኛ የወታደሮች ሻይ ቤት ገብቼ ለስላሳ መጠጥ እንዲሰጡኝ ጠየቅኩ። በአብዮታዊ ስነ ጽሑፍ ተሳትፎ የማውቀው አንድ የመቶ አለቃ እዚያ ውስጥ ስላገኘው በግቢው ምን እየተካሄደ እንደሆነ ላወጣጣው ስሰናዳ ከውጪ የጥይት ተኩስ ሰማው። ሳላስበው ጮክ ብዬ ዮሐንስ ተኮሰ አልኩ። ወዲያውኑ በሩጫ ወጥቼ ከእርሱ ጋር ተገናኝተን በነበረበት ስፍራ አካባቢ ስደርስ የግንብ ከለላ ይዤ ቆምኩ። ከዚያም የጥይቱ ተኩስ ወደሚሰማበት አቅጣጫ አንጋጥጬ ስመለከት የኮሎኔል ዳንኤል ጸሐፊ ሴት ወታደር ነች። በቢሮዋ መስኮት ጠባብ የብረት ፍርግርግ መሃል ሾልካ ልታመልጥ ስትታገል አየኋት። ተመለሺ፣ እዚያው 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 ብትሆኝ ይሻልሻል። ነገሩ ምንድን ነው ብዬ ድምፄን ከፍ አድርጌ ጠየቅኳት። ሻለቃ ዮሐንስ ናቸው በነ ኮሎኔል ዳንኤል እያለች በፍርግርጉ ሾለከችና ከረዥሙ የመስኮት ደርብ ላይ ወደ መሬት ዱብ ብላ ሮጣ ወደ እኔ መጣች። ሁኔታውን እንድታብራራልኝ ብጎተጉታትም በፍርሃት እየተንቀጠቀጠችና በቅጡ ያልተሰማኝን ነገር እያነበነበች ልታዳምጠኝ አልቻለችም። ሰውነቷ በጣም ወፍራም በመሆኑ በዚያ ጠባብ ቀዳዳ መሽሎክ መቻሏን ሳስበው በመርፌ ቀዳዳ ያለፈች ያህል ምንጊዜም እንደገረመኝ ነው። ተኩሱ እየተበራከተ መጣ። ከባድ መትረየስም ይንፈቀፈቅ ጀመረ። ሶስት ያህል የቦምብ ፍንዳታ ሰማው። ይልቁንም ከጠመንጃ የተወነጨፈ ቦምብ እኔ በተከለልኩበት ስፍራ አናት አልፎ ከቤተ መንግስቱ ዋና ግንብ ምዕራብ በኩል ማለትም ወደ ተረት ሰፈር በሚያሻግረው መንገድ ትይዩ መሽገው ከውስጥ ወደ ውጭ ይጠብቁ በነበሩት ሶስት ወታደሮች መሃል አረፈ። ሁለቱ ሞቱ፣ አንዱ ቆሰለ። ከዚያም በቤተ መንግስቱ ውስጥ ምድር ቁና ሆነች። የሻለቃ ዮሐንስ ኡዚ ሲንጣጣ ድምፁ ለብቻው ተለይቶ ይደመጥ ነበረ። ሞገደኛ ሰውዬ አልኩ። አነጋገሬ ሙሉ ለሙሉ ነቀፋ አልነበረም፣ ወደ አድናቆት ያዘነበለ ነበረ። ምክንያቱም አንድ ብቻውን በ9 ሚሜ ኡዚ በ30 ጥይት ብቻ ምናልባት ሌላ የጥይት መጋዘኖች ደብቆ ይዞ እንደሆነ እርግጠኛ አይደለሁም፣ ሊያሸንፍ አለመቻሉንና አለመትረፉን እያወቀው ከፍተኛ ኃይል ካለው አካል ጋር ውጊያ ገጥሟል። እንግዲህ እስቲ ስንቱ ቢሮውን ቀርቅሮ እንደተቀመጠ፣ ስንቱ ጠረጴዛው ስር እንደገባ፣ ስንቱ ከዛ ግቢ መውጫ ቀዳዳ እንደጠፋው ገምቱ። እኔም ከቆምኩበት ስፍራ በግምት 25 ሜትር ያህል ፈንጠር ብሎ የሚገኘው ቢሮዬ ርቆኝ እካብ ስር ነኝ እኮ። እንዲተኩሱ ትዕዛዝ በተሰጣቸው ወታደሮች ብቻ ጥይቱ በተፈላጊው ስፍራ ላይ እንዲያርፍ በመደረጉና ከሌላ አቅጣጫ ተጨማሪ ተኩስ ባለመከፈቱ አያሌ የሰው ሕይወትና ንብረት ከጥፋት ተርፏል።
ጥቂት ጥጋበኛ ጎረምሶች ቡድን ለይተው ሲቧቀሱ ሌላው ይዋጣላቸው ብሎ እንደተዋቸውና ጠቧቸው ከነርሱ አልፎ ወደ ሌላ እንዳይዛመት የመጠበቅ አይነት የታየበት እርምጃ ነበር ማለት ይቻላል። ለ20 ደቂቃ ያህል የቆየው ተኩስ ረጭ አለ። ሁሉም ነገር በአሸናፊው ወገን ቁጥጥር ስር መዋሉን ስለገመትኩ የሆነውን ለማየት ፈጠን ብዬ ወደ ኮሎኔል ዳንኤል አስፋው ቢሮ ሄድኩ። ስፍራው በደም ጨቂቶ በባሩድ ጭስ ታፍኖና ቀፋፊ ሆኖ ጥቂት ወታደሮች ቃሬዛ ቃሬዛ አምጡ እያሉ ሲዋከቡ ደረስኩ። ሻለቃ ዮሐንስን አጅቦ ያመጣው የሃምሳ አለቃ ከትከሻው አካባቢ ደም እየፈሰሰው ከኮሎኔል ዳንኤል ቢሮ ትይዩ በሚገኘው ሌላ ቢሮ በረንዳ ላይ ወድቆ ያቃስታል። የኮሎኔል ዳንኤል ቢሮ መስኮት ክፍት ነበረና ወደ ውስጥ ስመለከት ኮሎኔሉ ከነወንበራቸው ወደ ኋላ ተንጋለዋል። ኮሎኔል ስዩም መኮንን በኋላ ሜጀር ጄኔራልና ሻለቃ እንዳለ ገላን የደርጉ ሕክምና ኃላፊ በኋላ ኮሎኔል በሩን ከፍተው ወጡ። በኮሎኔል ዳንኤል ቢሮና በእርሱ ትይዩ በሚገኘው ቢሮ መሃል ከከፍታ ወደ ቁልቁለት በሚያወርድ ደረጃ ግርጌ ዶክተር ሰናይ ልኬ ደረቱ በጥይት ተበሳስቶ ወድቆ እያንኮራፋ ነበረ። ከወደቀበት አንስተው በቃሬዛ ሲወስዱት ዳንኤል ዳንኤልን አድኑት፣ እኔን ተውኝ፣ አልተርፍም በማለት ሲናገር ሰማው። እርሱ ወድቆበት ከነበረው ደረጃ ምስራቅ ወገን በግምት 10 እርምጃ ያህል በደረጃ ከፍ ብሎ የሚገኘውን ቤት በጀርባው በኩል አንድ APC ብረት ለበስ መኪና ደርምሶት ቆሟል። የሻለቃ ዮሐንስ ሬሳ በተደረመሰው ቤት ውስጥ በጀርባው ወድቆ በከፊል የቤቱ ፍርስራሽ ኮረት ተጭኖታል። አጠቃላይ የውጊያው ሂደት እንደሚከተለው ነበረ። እንግዲህ ሻለቃ ዮሐንስ በኮሎኔል ዳንኤል አጃቢ በፈቃደኝነት ተነድቶ ሶስተኛው ዙር ግንብ ውስጥ ከሚገኘው የኮሎኔል ዳንኤል ቢሮ አጠገብ እንደደረሰ መጀመሪያ የወሰደው እርምጃ ከቅርብ እንቅፋት ወጥመድ ራሱን ነፃ ማውጣት ስለነበረ አውቶማቲክ ጠመንጃ አንግቦ ይጠብቀው የነበረውን የሃምሳ አለቃ ክንዱ ላይ በጥይት መታው። እንዳይተኩስበት ለማሰናከል እንጂ ሊገለው አልፈለገም። በዚህ ወቅት ኮሎኔል ዳንኤል በቢሮአቸው ውስጥ ከኮሎኔል ስዩም መኮንንና ከሻለቃ እንዳለ ገላን ጋር እየተነጋገሩ ነበር። ምናልባት በነ ጄኔራል ተፈሪ ላይ የተወሰደውን እርምጃ ተከትሎ ስለሚከናወነው ጉዳይ እየተመካከሩ ሳይሆን አይቀርም። ተኩሱ እንደተሰማ ኮሎኔል ዳንኤል ምንድን ነው ብለው የተኩሱን ምክንያት ሊያጣሩ ከተቀመጡበት ብድግ ሲሉ ሻለቃ ዮሐንስ በመስኮት በኩል አነጣጥሮ የተኮሳት ጥይት ግንባራቸውን ነድላ ጣለቻቸው። አብሯቸው የነበሩት ሁለቱ መኮንኖች ከመቅጽበት በኮሎኔል ዳንኤል ጠረጴዛ ስር መሬት ያዙ። ወለሉ ላይ በደረታቸው ተኙ። ሻለቃ ዮሐንስ ሊገድላቸው ቢወስን ኖሮ ግን ወለሉ ላይ በመተኛታቸው አያመልጡትም። ከዚህ በላይ የተገለጸውን ሁኔታ ያብራራልኝ ሻለቃ እንዳለ ገላን ናቸው። የኮሎኔል ዳንኤል ቢሮና ሌሎቹ በርካታ ቢሮዎች የግቢውን ሶስተኛ ዙር ግንብ በጀርባቸው ተደግፈው ስፋቱ ከ10 ሜትር ርዝመቱ ከ20 ሜትር ባልበለጠ ስፍራ ላይ እንደ መርካቶ ሱቆች አፍ ለአፍ ገጥመውና ተጨናንቀው የተሰሩ ከመሆናቸውም በላይ የሁሉም መስኮቶች ከአንድ ወገን ከፊት ለፊታቸው ብቻ በመሆን በቂ ብርሃን አያገኙም። በመካከላቸው ያለው መተላለፊያ ስፋቱ ከ2 ሜትር አይበልጥም። በአጭር አነጋገር ስፍራው የማያፈናፍን ጠባብ ምሽግ በመሆኑ እንደ ሻለቃ ዮሐንስ ያለ ቆራጥ ቀጪ በመጣ ቁጥር ሌላ ማምለጫ ቀዳዳ ስለሌለ የመጣውን ቅጣት በጸጋ ከመቀበል በቀር ምርጫ አልነበረም። ይህ በመሆኑም ነበር ኮሎኔል ዳንኤል 3 ሜትር ከማይሞላ ርቀት ላይ ግንባራቸውን በጥይት የተደበደቡት። ከእርሳቸው ቢሮ ትይዩ ግራ ተዛነፍ ላይ ከሚገኘው ቢሮ ቀኝ ጠርዝ በኩል ከከፍታ ቦታ ቁልቁል የሚያመጣ ወደ እርሳቸው ቢሮ ደረጃ አለ። ሻለቃ ዮሐንስ ኮሎኔል ዳንኤልን በማጠናቀቅ ላይ እንዳለ ዶክተር ሰናይ ልኬ በደረጃው ላይ ወደ እርሳቸው ቢሮ ሲንደረደር አየውና በርካታ ጥይቶችን በደረቱ ላይ አርከፈከፈበት። ምናልባትም ኮሎኔል ስዩምንና ሻለቃ እንዳለን ሳይገላቸው የቀረው ዶክተር ሰናይ ድንገት ስለደረሰ የቅድሚያ ቅድሚያ ሰጥቶት ኢላማውን ወደ እርሱ በማዞሩ እንደሚሆን መገመት ይቻላል። የዶክተር ሰናይ ልኬ ቢሮ በሕዝብ ድርጅት ጉዳይ ጽሕፈት ቤት ውስጥ ሲሆን ከኮሎኔል ዳንኤል ቢሮ በአነስተኛ ግምት 200 ሜትር ያህል የራቀ ነው። የመጀመሪያውን ጥይት ድምፅ እንደሰማ የተተኮሰችው በእርሳቸው ቢሮ አካባቢ መሆኑን አውቆ ያንን ያህል ርቀት ሮጦ አፍታ ሳይቆይ ከስፍራው ደረሰ ብሎ መገመት ያስቸግራል። ስለዚህ ሊሆን የሚችለው ወደ ሌተናል ኮሎኔል መንግስቱ ቢሮ ብቅ ብሎ በሰርጎ ገብ ኢህአፓዎች ላይ ስለተቀዳጁት ድል ሲያወጉና ስለ ቀጣይ ሁኔታ ሲመካከሩ ቆይተው እርሱ ስለ ግቢው የቃረመውን መረጃ ለጓዶቹ ሊያካፍል ወደ ቢሮ ሲያመራ እግረ መንገዱን ወደ ኮሎኔል ዳንኤል ቢሮም ጎራ ብሎ ተጨማሪ ነገር ሊያነፈንፍ ወይም ቀጥሎ መደረግ ያለበትን ለኮሎኔሉ ትዕዛዝ ሊሰጥ ሲጣደፍ ተኩስ ተጀመረ። በዚያው ቅጽበትም ከሻለቃ ዮሐንስ ጋር ተገጣጠሙ። እርሱ ደግሞ ከአውራ ጠላቶቹ አንዱ ሲክለፈለፍ ስለመጣለት ጥይቱን በደረቱ ሙሉ አቃመው። ሻለቃ ዮሐንስ ሁለት ጠላቶቹን ከደመሰሰ በኋላ ወደ ሌተናል ኮሎኔል መንግስቱ ቢሮ ለመሄድ አስቦ ቢሆን ኖሮ ወደዚያ የሚያደርሱት ሁለት በሮች ነበሩት። አንዱ ጠባብ ስርቆሽ በር የሆነች ከእርሳቸው ቢሮ ምዕራባዊ ጠርዝ በኩል የምትገኝና በተንቀሳቃሽ ዘብ የምትጠበቅ ናት። ሁለተኛው በር ደግሞ የዘውትር መግቢያ የሆነው በአንበሶች ቤት ትይዩ የሚገኘውና በቋሚ ዘብ የሚጠበቅ ነው። ከኮሎኔል ዳንኤል ቢሮ ተነስቶ ወደ እነዚያ በሮች ለመጠጋት ከ70 ሜትር የሚበልጥ ርቀት በተኩስ መሃል መሮጥ ግድ ይሆንበታል። እንደ ተአምር በሚቆጠር አጋጣሚ ተርፎ ከሁለቱ በአንደኛው በር ቢያልፍ ወደ ሌተናል ኮሎኔል መንግስቱ ቢሮ ለመጠጋት ደግሞ እንደገና 50 ሜትር ያህል ከሁለት APC ብረት ለበስ መኪኖች፣ ከ50 ካሊበር ከባድ መትረየስ ሩምታ ወይም ከሁለቱ በአንዱ APC ተገጭቶ ከመውደቅ ማምለጥ ነበረበት። ዘለግ ካለ የተኩስ ልውውጥ በኋላ ብረት ለበሱ መኪና የመሸገበትን ቤት ገፍትሮ ደረመሰው። ቀጥሎም ሁለት የእጅ ቦምብ ፍንዳታዎች ተደመጡ። በዚያው ቅጽበት ሁሉም ነገር ጸጥ ረጭ አለ። ወደ ተደረመሰው ቤት ከተገባ በኋላ ነበር ያን ሁሉ ቀውጥ የፈጠረው የደርጉ ምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩ እንደነበረና እነ ኮሎኔል ዳንኤል መገደላቸውን ሌተናል ኮሎኔል መንግስቱም ሆኑ ሌሎች የደርግ አባላት ያወቁት። እንግዲህ ይህን ሁሉ ዝርዝር ጉዳይ ያነሳሁት ጥር 26 ቀን 1969 ረፋድ ላይ በደርግ ጽሕፈት ቤት የተፈጸመውን ድርጊት ከማብራራት ባሻገር ሻለቃ ዮሐንስ ሌተናል ኮሎኔል መንግስቱ ኃይለማርያምን ሊገድላቸው ከቢሮ ቢሮ አሯሩጧቸው በፍርሃት ሸሽተውና ታንክ ውስጥ ገብተው አመለጡት። እርሱም በአንድ ቢሮ ውስጥ መሽጎ በጀግንነት ተዋግቶ ሞተ እያሉ አንዳንድ ሰዎች ሲያወሩ በመስማቴና የተጻፈም ነገር በማንበቤ ድርጊቱ በተወራውና በተጻፈው አኳኋን እንዳልተፈጸመ ለማሳየት አስቤ ነው። እዚህ ላይ የሌተናል ኮሎኔል መንግስቱ ፍርሃትና የሻለቃ ዮሐንስን ጀግንነት ለመመስከር አልቃጣም። ምክንያቱም በዚያን ወቅት እንኳንስ የሁለቱን ስሜት ለማገናዘብና ለመለካት የራስን ስሜት በቅጡ ማዳመጥ አስቸጋሪ ነበርና ነው። ሆኖም አንድ አስተያየት ብሰነዝር ለአንባቢያን ብያኔ አስተዋጽኦ የማደርግ ይመስለኛል። ሻለቃ ዮሐንስ ምትኩ በኮሎኔል ስለሺ መኩሪያ ቢሮ ውስጥ መሽጎ እንደነበር እርግጥ ነው። እዚያ ውስጥ እንደገባ ራሱን ይግደል ወይም የመሸገበትን ቢሮ የደረመሰው ብረት ለበስ መኪና ደፍጥጦ ይግደለው አይቶ ያረጋገጠ የለም። ነገር ግን አስክሬኑ በከፊል ኮረት ተጭኖት ነበረ። ሌተናል ኮሎኔል መንግስቱ ኃይለማርያም የጥይት ተኩሱን መባባሱን እንዳረጋገጡ ዘውትር ከቢሮአቸው አጠገብ ይቆሙ ከነበሩት ኤፒሲዎች ወደ አንዱ ገብተው እንደዘጉ በእርግጠኝነት መገመት ይቻላል። ምክንያቱም ተሽከርካሪዎቹ ዘውትር እዚያ ስፍራ እንዲቆሙ የተደረገው ለእንደዚህ አይነቱ ድንገተኛ አደጋ ምሽግነት እንዲያገለግሉ ታስቦ ነበርና ነው። ይህን መለስተኛ አመክንዮ ያነሳሁት ልሰነዝረው ወዳሰብኩት አስተያየት መሸጋገሪያ እንዲሆነኝና ከዚህ ቀደም እንደተወራውና እንደተጻፈው ሁለቱም ግለሰቦች ጀግናም ፈሪም ሊባሉ እንደማይችሉ ለማስታወስ ፈልጌ ነው። ሁለቱም ግለሰቦች በተኩስ መካከል የሚገኝ ማንኛውም ወታደር እንደሚያደርገው ከለላና መከታ ለማግኘት ሲሉ ወደ አመቻቸው ቦታ ተንደርድረው ገብተዋል። ማንም ሰው በእነርሱ ቦታ ቢሆን የሚያደርገው ይህንኑ ይመስለኛል። ራሱን ከጠላቱ ጥቃት ለመከላከል አስተማማኝ መከታ የሚያማርጥ ወታደር ቀልጣፋ እንጂ ፈሪ ወይም ከሌሎቹ ተለይቶ ጀግና የሚባል አይመስለኝም። ምክንያቱም የተማረው ሙያ በደመነፍስም ቢሆን ይህን እንዲፈጽም ያስገድደዋልና ነው። ጀግንነት ማለት እኮ እንደ በግ መላተም አይደለም። ይህ ጀብደኝነት ወይም አማራጭ መንገድ የመሻት አቅም ማነስ ወይም ጨርሶ ምርጫ የማጣት ድርጊት ነው። ያም ሆነ ይህ ሁለቱም ጠላቶቻቸውን ለማጥፋት በወሰዱት ፈጣን እርምጃ ተመሳሳይ ባህሪ አላቸው። ልዩነታቸው ሌተናል ኮሎኔል መንግስቱ ጠላቶቻቸውን አጥፍተው ኖሩ። ሻለቃ ዮሐንስ ግን ጠላቶቹን አጥፍቶ ጠፋ። በራሱ ምክንያት በከፈተው ተኩስ ሌተናል ኮሎኔል መንግስቱ ያልጠረጠሯቸውና እንደ ለማዳ ድመት ጥፍራቸውን ደብቀው እየተሻሿቸው ውድቀታቸውን ከሚያላምዷቸው አደገኛ ጠላቶቻቸው ገላገሏቸው። እርሳቸው መፈንቅለ መንግስት ባሉት የመፈንቅለ መንግስት ትርኢት ሰርተው ደርግን ከኢህአፓ ሰርጎ ገብ ካጸዱ በኋላ ዘና በሚሉበት ወቅት ባልጠረጠሩትም ባልጠበቁትም ሰዓት ከስልጣን አውርዶ የሚዘርራቸው ባለጥቁር ቀበቶው ካራቴኛው ዶክተር ሰናይ ልኬ ነበረ። እሳቸው ችግር በገጠማቸው ቁጥር ቅጠልያ ወይም ካኪ ልብሱን ለብሶ እጅጌውን እስከ ክንዱ ጠቅልሎ .38 ኮልት ወይም ማካሮፍ ሽጉጡን ታጥቆ ፈጥኖ ይደርስና እንደ ሊቀ መኳስ ከጎናቸው ቆሞ አለሁ ይላቸዋል። በዚሁ አለባበሱ ሲታይ ቆፍጣና ኮሎኔል ነው ብሎ ከማድነቅ በቀር ኬሚስት እንደሆነ የሚጠረጥር አልነበረም። ሌሎቹ የህዝብ ድርጅት ጉዳይ ጽሕፈት ቤት ጓዶች በደርግ አደባባይ የሚንጎራደዱት ጎርፉ ካለፈው በኋላ ነበር። እርሱም ቢሆን ፈጥኖ ኮሎኔል መንግስቱን አለሁ የሚላቸው የክፉ ቀን ወዳጅ ተብሎ ሞገስ የማግኘት አምሮት ወይም ምኞት ኖሮት አይደለም። ሁኔታው ካመቸው እዚያው ጎርፍ ውስጥ ሊደፍቃቸው እንጂ። ዶክተር ሰናይ ልኬ እርሳቸው በሚመሩት አብዮታዊ ሰደድ ውስጥ የራሱን ሰዎች በአመዛኙ መለዮ ለባሾችን አስርጎ ትል የበላው ባቄላ ሊያደርጋቸው የሚያበቃውን ስር የሰደደ መሰናዶ እያደረገ ነበር። ከዚህ በተጨማሪ አዲስ እውቀት ለመቀበል ጉጉ የሆኑ ወጣት ወታደሮችን በደርጉ ጥበቃ ብርጌድ ውስጥ እየመረጠ በሚኒሊክ አዳራሽ የካራቴ ድብድብ ያሰለጥናቸውና የወዝሊግን ዓላማ ያስጠናቸው ነበር። ይህም ድርጊቱ ያዘው ማለት ባሰኘው ዕለት በገዛ አጃቢዎቻቸው ሲጥ ሊያደርጋቸው እየተዘጋጀ እንደነበረ ያመለክታል። ይህን እንደ ሳር ውስጥ እባብ ውስጥ ውስጡን የሚስለከለክ ስልቱን የተገነዘበው የደርግ ጽሕፈት ቤት ፖለቲካ ኮሚሳር የሰለጠኑትን ወታደሮች በማይታወቅ ዘዴ በአብዮታዊ ሰደድ እዝ ሰንሰለት ወደ ሌላ የጦር ክፍል ሲያዛውር፣ ዶክተሩ ሌላ ዙር ሲያሰለጥን፣ ኮሚሳሩ እነዚያንም ሲያዛውር፣ ደግሞ ማሰልጠን ደግሞ ማዘዋወር ሆነና ዶክተሩ ስለሰለቻቸው ማሰልጠኑን አቆሙ። የዝውውሩ መንስኤም የገባቸው ኮሎኔል ዳንኤል ከኮሚሳሩ ጋር ዓይንና ናጫ ሆኑ። በተጨማሪም በወታደራዊ ክፍሎች ፖለቲካ ጉዳይ ጠቅላይ መምሪያ ውስጥ የሚገኙ የዶክተር ሰናይ ሰዎች በተቀናበረ አሉባልታ ካለቃው ጋር አጣሉት። ዶክተር ሰናይ ልኬ ከላይ የጠቀስኩት ስር የሰደደ መሰናዶ ከማድረጉ ጋር ተያይዞ ያስቀመጣቸው ብቃት ያለውና አስተማማኝ መሳሪያው ኮሎኔል ዳንኤል ነበሩ። መቼም ፍቅራቸው ልክ አልነበረውም። እርሳቸው ትጥቃቸውን ሳይፈቱ ሊቀ መናብርቱ ቢሮ መግባት የሚቻላቸው ታማኝ ሰው ስለነበሩ የቁርጡ ቀን ሲደርስ በነጥብ 38 ሽጉጣቸው የሌተናል ኮሎኔል መንግስቱን ግንባር ይሉትና ዶክተር ሰናይ ልኬን ወንበሩ ይኸው ብለው ስልጣን ላይ ጉብ ያደርጉት ነበረ። እርሱም በዚህ አይነት ሁኔታ ስልጣን ከደርግ እንደሚነጠቅ ያለ ጥርጥር አምኖ የቁርጡን ቀን በቀጠሮ እየጠበቀ ነበር። ከቀውጢ ማግስት የሁለቱ የቀብር ስነ ስርዓት ከተፈጸመ በኋላ ሌተናል ኮሎኔል መንግስቱ ተሞክሮ የከሸፈውን መፈንቅለ መንግስት ለማውገዝና የተወሰደውን እርምጃ ለመደገፍ አብዮት አደባባይ ለወጣው ሕዝብ ሲናገሩ፣ ዛሬ አንድ ጀግና ዳንኤልን አጥተናል፣ ነገ አብዮታችን ብዙ ጀግና ዳንኤሎችን ያፈራል በማለት ለተሰበሰበው ሕዝብ ተናገሩ። ሻለቃ ዮሐንስ የአራት ኪሎን ቤተ መንግስት ለ20 ደቂቃ በዚህ ሁኔታ ቀውጥ ያደረጋት። በዕለቱ 13 ሰው ሞተ፣ 4 ሰው ቆሰለ፣ አንድ ተማረከ። ጥር 26 ቀን 1969 ዓ.ም። እኛም ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀረብን። ውድ የኢትዮ ትዝታ ቤተሰቦች ሐሳብ አስተያየቶቻችሁ ይጠቅሙናል። ሐሳባችሁን በሐሳብ መስጫው ላይ ስጡን። ለዛሬው ግን በዚሁ አበቃን። ይህም የኢትዮጵያ ታሪክ ነው።